بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ይህ ክፍል 1 ጋየቱል ሙሪድ ፊ ዒልሚ ተጅዊድ ከተሰኘው የተጅዊድ ኪታብ የመጀመሪያው ክፍል ትምህርት ነው። ኪታቡ ላይ ከኪታቡ መጀመሪያ ላይ የተለያዩ ህትመቶች ላይ የተለያዩ ታዕሊቆች ተጽፈዋሉ። እነሱን ሁሉ እንተዋቸውና ቀጥታ ወደ መግቢያው እንሄዳለን። መድኸል ፊ ዒልሚ ተጅዊድ፣ መድኸል ኢላ ዒልሚ ተጅዊድ ከሚለው እንጀምራለን ኢንሻአላህ ቢኢዝኒላህ ተዓላ። አወለን መጀመሪያ ይህ ኪታብ ከሚያነሳቸው ነጥቦች የመጀመሪያው ማ የተዓለቁ ቢቲላዋ፣ ቁርአንን ማንበብን በተመለከተ ወይም ቁርአን ከማንበብ ጋር ተያያዥ የሆኑ ነገሮችን ያነሳል። ከነዛም ውስጥ የመጀመሪያው ፈድሉል ቁርአኒል ከሪም፣ የቁርአን ደረጃና የማንበብ ትሩፋቱን ይህን ይዘረዝራል። በዚህ ርዕስ ስር ከተዘረዘሩት ነገሮች ውስጥ አልቁርአኑል ከሪም ሁወ ከላሙላሂ አልሙነዘል ዐላ ረሱሊሂ ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም። ቁርአን የተከበረው የአላህ ቃል ሁወ ከላሙላህ የአላህ ቃል ነው። አልሙነዘል ዐላ ረሱሊህ በነቢዩ ላይ የተወረደ የሆነ ነው። ሙሐመድን ሰለላሁ ዐለይሂ ወአሊሂ ወሰለም በሳቸው ላይ አልሙተዓበዱ ቢተላወቲሂ እሱም በማንበብ ቢቲላወቲሂ ቁርአንን በማንበብ አልሙተዓበድ ዒባዳ የሚደረግበት የሆነ ነው። አምልኮት የሚፈጸምበት ቁርአን ማንበቡ ራሱ እንደ ዒባዳ የሚቆጠር ነው ማለት ነው። ከዛም አልሙተሐዳ አላህ ሱብሓነሁ ወተዓላ ካፊሮችን እጃቸውን ያስያዘበት ነው ወይም ደግሞ የተፋለመበት እንበለው ይሆን እና ቢአቅሶሪ ሱረት ሚንሁ አጭር በሆነች ሱራ ደካማነታቸውን ያሳየበት ነው። ቁርአን አልመንቁሉ ኢለይና ወደኛ ሲወርድ ሲዋረድ የደረሰ ነው። ነቅለን ሙተዋቲራን ብዛት ባለው አመጣጥ በትንሹ ሳይሆን ከብዙ ሰው ወደ ብዙ ሰው እንደዚህ ሲወርድ ሲዋረድ እኛ ጋር የደረሰ የሆነ የአላህ ቃል ነው ቁርአን ማለት። هذا القرآن ይህ የአላህ ቃል ቁርአን هو الكتاب المبين ግልጽ የሚያደርግ መጽሐፍ ነው። الذي እሱም لا يأتيه الباطل ውሸት የሚያደርገው ነገር የማይመጣበት ወይም ውሸት የሌለበት من بين يديه ولا من خلفه ከበፊቱም ይሁን ከበኋላው እሱን ውሸት የሚያደርገው ነገር የሌለበት ነው። من بين يديه ከበፊቱም ولا من خلفه ከበኋላው እሱን ውሸት የሚያደርገው ነገር የሌለ እውነት የሆነ የአላህ ቃል ነው። تنزيل من حكيم تنزيل የተወረደ ነው። من حكيم حميد ምስጉንና ጥበበኛ ከሆነው አላህ የተወረደ የአላህ ቃል ነው። وهو المعجزة الخالدة الباقية المستمرة على تعاقب الأزمان والدهور. هو المعجزة ሙዕጂዛ ነው፣ ተአምር ነው። አልኻሊዳ ዘውታሪ የሆነ የአላህ ቃል ተአምር ነው። ተአምር የሆነ የአላህ ቃል ነው። አልባቂያ የሚቀር የሆነ የማይጠፋ፣ አልሙስተሚራ ቀጣይ የሆነ፣ ዐላ ተዓቁቢል አዝማን ዘመናቶች ሲተካኩ፣ ወድሁር ያው ጊዜያቶች ሲተካኩ ቁርአን የማይጠፋ ቀሪ የሆነ የአላህ ተአምር የሆነ ቃል ነው። ኢላ አን የሪሰ አላሁ አልአርض ወመን ዐለይሃ ምድርና ከምድር ላይ ያሉት ነገሮችን አላህ Subhanahu Wa Ta'ala እስከሚወርሳቸውና እስከሚወስዳቸው ድረስ ቁርአን ቀጣይ የሆነ የራሱ የአላህ ቃል ነው። ወሁወ ሐብሉላሂል መቲን አሁንም እሱ የአላህ ጠንካራ የሆነ ገመድ ነው። አልመቲን ጠንካራ የሆነ፣ ወሲራጡል ሙስተቂም ቀጥተኛ የሆነው መንገድ ነው። ወኑር ብርሃን ነው። አልሃዲ የሚመራ፣ ኢለል ሐቅ ወደ እውነታ የሚመራ፣ ወኢለ ጠሪቅ ልሙስተቂም አሁንም ቀጥተኛ ወደ ሆነው መንገድ የሚመራ መጽሐፍ ነው፣ የአላህ ቃል ነው። ፊህ በውስጡ ነበኡ ማ ቀብለኩም ከእናንተ በፊት የነበሩ ሰዎች ነበ አለበት፣ ዜና ወሬ አለበት። ወሑክሙ ማ በይነኩም በመካከላችሁ ደግሞ ያለውን ጉዳይ የሚፈረድበት የሆነ መጽሐፍ ነው። መካከላችሁ በሚከሰቱ ጉዳዮች ላይ ፍርድ ሊሰጥ የሚችል መጽሐፍ ነው። ወኸበሩ ማ ባዕደኩም ከናንተ በኋላ ያለውንም ነገር ያለውን ወሬ የሚዘግብ የሚያወራ የሆነ መጽሐፍ ነው። ማለትም ከዱንያ በኋላ ያሉትን አኼራ ውስጥ የሚከሰቱ ነገሮች ወደፊት ያሉት ነገሮችን ያወራል። እንደዚህ አይነት ነገሮች የተጠቀሱበት የሆነ መጽሐፍ ነው። ሁወል ፈስሉ የሚለይ የሆነ የአላህ ቃል ነው። ለይሰ ቢል ሀዝል ቁርአን ሀዝል አይደለም፣ ቀልድ አይደለም፣ ውሸት አይደለም። መን ተረከሁ ቁርአንን የተወሰው ሚን ጀባሪን ከጠማሞች ከኩራተኞች ቁርአንን አንቀበልም ውሸት ነው ብለው ከቁርአን ያፈነገጡ ሰዎች ቀሰመሁ አላህ አላህ ይሰብራቸዋል ወይም የዋጋቸውን ይሰጣቸዋል፣ ይቀጣቸዋል የውመል ቂያማ። ወመን ይብተገል ሁዳ ቀና መንገድ የፈለገ ደግሞ ፊ ገይሪሂ ከቁርአን ውጪ ቀና የሆነ መንገድ አገኛለሁ ብሎ የፈለገ ሰው አደለሁ አላህ አላህ ያሳስተዋል። መን ቃለ ቢሂ ሰደቅ በቁርአን የተናገረ ሰው ሰደቅ እውነት ተናግሯል። ወመን ሐከመ ቢሂ ዐደል ወመን ሐከመ የፈረደ ቢሂ በቁርአን ዐደለ በፍትህ ፈርዷል። ወመን ደዓ ጥሪ ያደረገ ኢለይሂ ወደ ቁርአን ፈቀድ ሁዲየ ኢላ ሲራጥ ሙስተቂም ወደ ትክክለኛው መንገድ በእርግጥም ተመርቷል። ቁርአን ማለት ይህ ነው። هذا القرآن ይህ ቁርአን هو وثيقة النبوة الخاتمة ወሲቃ ነው። النبوة الخاتمة መደምደሚያ የሆነችው ነብይነት ወይም ለመጨረሻው ነብይ ሰለላሁ ዐለይሂ ወሰለም የተሰጠ መጽሐፍ ነው። ወሲቃ ማለት በውስጡ ብዙ ጉዳዮችን ያካተተ መዝገበ ቃል ወሲቃ ይባላል። ወሊሳኑ ዲን አልሐኒፍ ቀጥተኛ ትክክለኛ የሆነው ሃይማኖት ሊሳን ነው። ለሱ ሊሳን ነው ማለትም ሊሳን ማለት ምላስ ማለት ነው። ትክክለኛ ስለሆነው ሃይማኖት ስለ ዲን ኢስላም ይናገራል ማለት ነው። ወቃኑኑ ሸሪዓት الإስላሚያ የሸሪዓ የእስላማዊ ሸሪዓ ህግ ነው። ወቃሙሱ ሉገት الዓረብያ ስለ አረበኛ ቋንቋም እንደ መዝገበ ቃል ሆኖ የሚያገለግል መጽሐፍ ነው። ሁወ ቁድወቱና ቁርአን መመሪያችን ነው። ወኢማሙና መሪያችን ነው። ፊ ሐያቲና በህይወታችን በሙሉ፣ ቢሂ ነህተዲ በሱ የምንመራበት፣ ወኢለይሂ ነሕተኪም በእሱም የምንዳኝበት የሆነ መጽሐፍ ነው። ወቢአዋሚሪሂ በትእዛዙ፣ ወነዋሂሂ በከለከለውም ነገር ነዕመሉ እንሰራበታለን። ወዒንደ ሑዱዲሂ ሑዱዱ ላይ ድንበሩ ላይ የከለከለው ከዚህ አትለፉ ያለብን ቦታ ላይ ነቂፉ እንቆማለን፣ ወነልተዚሙ እዛች ጋር ቀጥ ብለን እናከብረዋለን። ሰዓደቱና ደስታችን ፊ ሱሉኪ ሱነቲሂ የእሱን ጠሪቁን በመከተልና ወቲባዒ መንሃጅሂ መንሃጁን በመከተል ላይ የተመሰረተ ነው የኛ ደስታ። የቁርአኑን ሱናውን እና የቁርአንን መንሃጅ በመከተል ላይ መሰረት ያደረገ ነው። ወሸቃወቱና ጥመታችን ደግሞ ሸቃዋችን ፊ ተነኩቢ ጠሪቂሂ የቁርአንን መንገድ በመተውና በመራቅ፣ ተነኩብ ማለት በመራቅ፣ ወልቡዕድ አን ተዓሊሚሂ ከቁርአናዊ ትምህርቶች በመራቅ ላይ መሰረት ያደረገ ነው። እኛ የምንጠም ከሆነ የመጥመማችን ምክንያቱ ሰበቡ ከቁርአን በመራቅ ነው፣ ከቁርአን በመራቅ የተነሳ ነው ማለት ነው። ወሁወ ሪባጡን በይነ ሰማኢ ወልአርድ በምድርና በሰማይ መካከል ያስተሳሰረ የሆነ የአላህ ቃል ነው ቁርአን። ወዐህዱን በይነ አላህ ወበይነ ዒባዲህ በባሪያዎቹና በአላህ መካከል ያለ የሚያስተሳስር ቃል ነው። ወሁወ መንሃጁላህ አልኻሊድ ዘውታሪ የሆነ አላህ ሱብሓነሁ ወተዓላ ያስቀመጠው መንሃጅ ነው፣ መንገድ ነው። ወሚሳቁ ሰማ ከሰማይ የወረደ የሆነ ደግሞ መጽሐፍ ነው። ሚሳቅ መጽሐፍ ነው ማለት ነው፣ ወይም የአላህ ቃል ነው። አሳሊሕ የሚበጅ የሆነ ሊኩል ዘማኒን ወመካን ለየትኛውም ዘመንና ለየትኛውም መካን የሚስማማ የሆነ ነው። ይህ ጊዜ አልፎበታል የቀረ ያፈጀ ነው ሊባል የማይችል ከማንኛውም ወቅትና ከማንኛውም ቦታ ላይ ሊስማማ የሚችል የሆነ መጽሐፍ ነው። ወሁወ አሽረፉል ኩቱቢ ሰማዊያ ከሰማይ ከተወረዱት መጽሐፎች በአጠቃላይ አሽረፉ የላቀ የሆነው መጽሐፍ ነው። ወአዕዘሙ ወህይን በጣም ትልቁ መለኮታዊ ራእይ የሚባለው ነው። ነዘለ ሚነ ሰማ ከሰማይ ከወረዱት ሁሉ አዕዘም ትልቁ የሚባለው የአላህ ቃል ነው ቁርአን። ወቢእኽቲሳሪን ባጭሩ ይላል ጸሐፊው፣ ፈኢነ ከላም አላህ ሱብሓነሁ ወተዓላ የአላህ ሱብሓነሁ ወተዓላ ቃል ላ ዩዳኒሂ ከላም የማንኛውም አይነት ንግግር ሊቀርበውና ሊደርሰው አይችልም። ላ ዩዳኒሂ አይደርሰውም አይቀርበውም። ወሐዲሱሁ የአላህ ሱብሓነሁ ወተዓላ ንግግር ላ ዩሻቢሁ ሐዲስ እሱን የሚመስል ማንኛውም ንግግር የለም። ቃለ ተዓላ አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወመን አስደቁ ሚነላሂ ሐዲሳ ከንግግር በኩል ከአላህ ይበልጥ እውነተኛ ማን አለ ይላል። ከአላህ ይበልጥ ማንም እውነተኛ የለም። የአላህን ቃል የሚያክል ምንም አይነት እውነት የሚባል ነገር የለም ማለት ነው። ወለቀድ ረፈዐ አላሁ ሸእነ አልቁርአን አላህ ሱብሓነሁ ወተዓላ የቁርአኑን ሁኔታውን ደረጃውን ከፍ አድርጎታል። ወነወሃ ቢዑሉዊ መንዚለቲሂ ወነወሃ አስታውቋል፣ ቢዑሉዊ መንዚለቲሂ ደረጃው ከፍ ያለ መሆኑንም ገልጿል። ፈቃለ ሱብሓነሁ ወተዓላ አላህ ሱብሓነሁ ወተዓላ የቁርአን ደረጃ ከፍ ማለቱን ሲገልጽ እንዲህ ይላል፣ ተንዚለን ሚመን ኸለቀል አርደ ወሰማዋቲል ዑላ ተንዚለን ተወርዷል፣ ሚመን ኸለቀል አርደ ሰማይን ምንድነው ምድርን ከፈጠረው አላህ እና ወሰማዋቲል ዑላ ከፍተኛ ከሆነችዋ ሰማይ ወይም በከፍታ ላይ ተቀምጦ የሚገኘውን ሰማይ የፈጠረው ከሆነው አላህ Subhanahu Wa Ta'ala የተወረደ ነው ብሎ የቁርአንን ደረጃውን ገልጾታል ማለት ነው። የቁርአን አውሳፎቹ መገለጫዎቹ ብዙ ናቸው። እዚህ ኪታብ ላይ የተጠቀሱትም አሉ፣ አላለቁም። ኢንሻአላህ በቀጣይ ክፍለ ጊዜ የምንሞላው ይሆናል ቀሪውን። ወሰለላሁ ወሰለም ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።